ይሁን እንጂ የ300 ሺህ ብር ክፍያውም ከህፃን ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖ በልመና የተገኘ ግን 200 ሺህ ብር እንደነበር እና 100 ሺህ ብር መጉደሉን ይናገራሉ። ይሁንና ገንዘቡን አጋቾቹ በባጃጅ መጥተው ቢወስዱም ታዳጊዋን ገድለው ከወላጆቿ የመኖሪያ ቤት ጓሮ አስክሬኗን መጣላቸው በሀዘን ውስጥ ሆነው እኚሁ የቤተሰብ አባል አስረድተዋል። ምናልባትም 100 ሺህ ብር በመጉደሉ ይሆናል የገደሏት የሚሉ ግለሰቦች የባጃጁን ሰሌዳ ቁጥርና የሚደወልበትን ስልክ ቁጥር መያዛቸውን ይናገራሉ። የታዳጊዋን ግድያ ተከትሎ በጎንደር ከተማ ቁጣ መቀስቀሱን ጭምር ይህ የቤተሰብ አባል ለምንጮች ገልጸዋል። ሰላም ጤና ይስጥልን ክቡራን አድማጮቻችን፣ ይህ በምስራቅ ሚዲያ እየተዘጋጀ ዘውትር ወደ እናንተ የሚቀርበው ፕሮግራማችን ነው። እነሆ በዛሬው ፕሮግራማችን በጎንደር ከተማ ውስጥ ታግታና ተገላ ስለተገኘችው የ2 ዓመት ህጻን ልጅ በሰፊው የምንዳስስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በአማራ ክልል ጎንደር ከተማ የ2 ዓመት ህጻን ልጅ ታግታ ከተወሰደች በኋላ ትናንትና ሰኞ ነሐሴ 27 2016 ዓ.ም ተገድላ አስክሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ መገኘቱ ተገልጿል። የታጋቿ የቅርብ ቤተሰብ ነን ያሉ ግለሰብ ኖላዊት ዘገየ የተባለችው የ2 ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 24 2016 ዓ.ም መሆኑን ይናገራሉ። ይሁን እንጂ አጋቾቹ ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ጡጦ ያልጣለችውን ታዳጊ ገድለው መጣላቸውን የቤተሰቡ አባል ለምንጮች ገልጸዋል። ኖላዊት ዘገየ የተባለችው ይህቺ የ2 ዓመት ታዳጊ ለቤተሰቦቿ ብቸኛ ልጅ ነበረች። ታዳጊዋ የተወሰደችው ባሳለፍነው ሳምንት መጨረሻ አርብ ነሐሴ 24 2016 ዓ.ም 3 ሰዓት ተኩል ላይ ግቢዋ ውስጥ ስትጫወት መሆኑን የቤተሰቡ አባል ተናግረዋል። የኖላዊትን መጥፋት ተከትሎ የአካባቢዋ ሰው ታዳጊዋን ፍለጋ በየአቅጣጫው ወጥቶ ነበር። ይሁን እንጂ የታጋቿ ወላጆች ተከራይተው በሚኖሩበት ግቢ ውስጥ በአጋቾቹ የተጣለ ማስታወሻ ወረቀት ከተገኘ በኋላ ኖላዊት መታፈኗ እንደታወቀ የቤተሰቡ አባል ተናግረዋል። በሚኖሩበት ግቢ ውስጥ እኛ አግተን ወስደናታል፣ እስክንደውልላችሁ ታገሱ የሚል መልእክት የሰፈረበት ወረቀት መገኘቱን የቤተሰቡ አባል ይናገራሉ። በመኖሪያ ቤት ውስጥ ወዳጅ ዘመድ ተሰብስቦ በነበረበት ወቅትም አጋቾቹ ይህን ካልበተናችሁ እንገላታለን፣ ለፖሊስ ብታመለክቱ እንገላታለን የሚል ማስፈራሪያ አዘል ጽሑፍ ግቢ ውስጥ መጣላቸውን አስረድተዋል። በመቀጠልም አጋቾቹ የማስለቀቂያ 1 ሚሊዮን ብር እንዲከፈላቸው የጠየቁ ሲሆን የታዳጊዋም አባት ተቀጥሮ የሚሰራ ሹፌር በመሆኑ በድርድር 300 ሺህ ብር ለመቀበል መስማማታቸውን ገልጸዋል። ይሁን እንጂ የ300 ሺህ ብር ክፍያውም ከህፃን ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖ በልመና የተገኘው ገንዘብ ግን 200 ሺህ ብር እንደነበርና 100 ሺህ ብር መጉደሉን ይናገራሉ። ይሁንና ገንዘቡን አጋቾቹ በባጃጅ መጥቶ ቢወስዱም ታዳጊዋን ገድለው ከወላጆቿ የመኖሪያ ቤት ጓሮ አስክሬኗን መጣላቸውን በሀዘን ውስጥ ሆኖ እኚሁ የቤተሰብ አባል አስረድተዋል። ምናልባት 100 ሺህ ብር በመጉደሉ ይሆናል የገደሏት የሚሉት ግለሰቡ የባጃጅ ሰሌዳ ቁጥር እና የሚደውሉበትን ስልክ ቁጥር መያዛቸውን ይናገራሉ። የታዳጊዋን ግድያ ተከትሎ በጎንደር ከተማ ቁጣ መቀስቀሱን ጭምር ይህ የቤተሰብ አባል ለምንጮች ገልጸዋል። ትናንት ሰኞ አመሻሽ ላይ ወላጅ አባቷ እንዲሁም ሌሎችም የከተማዋ ነዋሪዎች የህፃኗን አስክሬን በመያዝ ፍትህ እየጠየቁ ወደ ከተማዋ አደባባይ ከወጡ በኋላ ከአድማ በታኝ የጸጥታ አካላት ጋር መጋጨታቸውን ተናግረዋል። በመንግስት ሰላም አስከባሪ አካላትና አደባባይ በወጣው ህብረተሰብ መካከል አለመግባባት መፈጠሩን ተከትሎ ጸጥታ አስከባሪዎች ጥይት ተኩሰው የተጎዱ ሰዎች መኖራቸውን ጨምረው አስረድተዋል። ከህፃን ኖላዊት በተጨማሪ በቅርቡ በጎንደር ከተማ ከእገታ ጋር በተያያዘ የተገደሉ እናትና ልጅ መኖራቸውን የሚናገሩት የከተማዋ ነዋሪ ከአንድ ጊዜ በላይ የታገቱ በፍራቻ ምክንያት አካባቢውን ለቀው የሄዱ መኖራቸውንም ይናገራሉ። በጎንደር ከተማ እገታና ግድያ ንግድ ሆኗል የሚሉት እኚሁ የቤተሰብ አባል በርካቶች በሀብታቸው ምክንያት ኢላማ በመደረጋቸው ከተማዋን ለቀው ለመውጣት መገደዳቸውን ይናገራሉ። አክለውም አጋቾቹ መዋቅር ያለው፣ ጠንካራ ተሽከርካሪ ያላቸው፣ በምሽት የሚንቀሳቀሱ መሆናቸውን አስረድተዋል። እኚህ የቤተሰብ አባል እንዲህ ሊሉ የቻሉበትን ምክንያት ሲያስረዱ ከአጋቾቹ መካከል ሁልጊዜ የሚደውለው ግለሰብ ደውሎ ገንዘብ እንዲቀንስላቸው ሲጠየቅ እኔ ስልክ ደዋይ ነኝ፣ ሌሎቹ ናቸው ገንዘቡን የሚወስኑት፣ እጠይቅልሃለሁ የሚል መልስ እንደሚሰጥ ይገልጻሉ። ሰዎቹን አግተው የሚወስዱ፣ ስምሪት የሚሰጡ፣ ገንዘቡን የሚቀበሉ የተለያዩ ግለሰቦች መኖራቸውንና የተደራጁ መሆናቸውን ስልክ ከደወለው ግለሰብ መረዳታቸውን ጨምረው ገልጸዋል። ከዚህ ቀደም በእገታ ሰበብ ሕይወታቸውን ያጡ ሰዎች መኖራቸውን የሚናገሩት ግለሰቡ ጡጦ የሚጠባ ሕፃን አግቶ ገድሎ በር ላይ አምጥቶ መጣል ግን ለመጀመሪያ ጊዜ የታየ ነው ይላሉ። በጎንደር ከተማ በእገታ ወንጀል የተጠረጠሩ 31 ግለሰቦች በፖሊስ ቁጥጥር ስር መዋላቸውን የሀገር ውስጥ መገናኛ ብዙኃን ዘግቧል። ባለፉት ጥቂት ዓመታት በተለያዩ የኢትዮጵያ ክፍሎች ውስጥ የሚከሰቱ እገታዎች ህዝቡን ሰላም የነሱ ሲሆን አልፎ አልፎ በተለያዩ አካባቢዎች ይፈጸም የነበረው እገታ አሁን መልኩን ቀይሮ በአብዛኛው የሀገሪቱ ክፍሎች ውስጥ ማጋጠሙን የሚገልጹ መረጃዎች እየወጡ ነው። በተለይም በአማራና በኦሮሚያ ክልል ለገንዘብ ሲባል የሚፈጸመው እገታ በርካቶችን ለማህበራዊና ኢኮኖሚያዊ ምስቅልቅል ዳርጓል። ታጋቾቹን ለማስለቀቅ ከጥቂት ሺህ ብሮች ጀምሮ እስከ ሚሊዮኖች ድረስ ለመክፈል የተገደዱ በርካቶች እንዳሉ ሆኖ በአጋቾቹ እጅ ህይወታቸውን ያጡ ሰዎችም እንዲሁ በርካቶች ናቸው። ክቡራን አድማጮቻችን፣ ለዛሬ ከምስራቅ ሚዲያ የነበረን ዝግጅት ይህንን ይመስል ነበረ። የዛሬውን መረጃ አጠናክሬ ያቀረብኩላችሁ እኔ ሜሮን ነበርኩ። ታዲያ እርስዎም like፣ share፣ subscribe እንዲሁም ሀሳብ አስተያየቶን በ comment መስጫ ሳጥን ውስጥ ያስቀምጡልን እያልን በቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ ተመኘን።